ሀሴት እርግብ፣ ትልቅ ሰው ሲያወራ ጊዜ እኮ እንደዛ መተናኮል የለብሽም። እስኪ ረጋ ብለሽ አዳምጫቸው። ደግሞ አሁን አንቺ እሱን ለመምከር ተነስተሻል። ቅልብ ቅልብ አትበይ። እስኪ ዝም ብለሽ አዳምጪ። እኔ ያየሁኝ ነው። ሀና እውነቷ ነው። ትልቅ ሰው ሲያወራ ዝም ብለሽ ማዳመጥ አለብሽ። ምነው አስተዳደግሽን? አይ እኔ አስተዳዳጊ እንደዛ ሳይሆን እኔ በምንም ነገር ጥሩ ሆኖ ነው ያሳደገኝ አባቴ ነው እንዴ? እና የእኔ አሳዳጊ ጥሩ አድርጎ አላሳደጉኝም ማለት ነው? እንደዛ ማለት አይደለም። ብቻ እማማ ትልቅ ሰው ናቸው። ዝም ብለሽ እስኪ አዳምጪ። አዎ እውነቷ ነው። አንቺ ቅልብ ቅልብ አትበይ፣ ዝም ብለሽ አዳምጪ። ምላስሽ እንደ እሳት ነው። ሀና አንቺ በጣም ጥሩ ልጅ ነሽ። እርጋታሽ፣ ሁሉ ነገርሽ ያምራል። ሀሴት በጣም ነው የተናደደችው። አሁን አንቺ ሰላም እዚህ ገብት ነው ሁሉ ነገራችሁ ከሰላም ጋር ይመሳሰላል፣ ግን ከዚህ ፈቶ ጋር አትመሳሰይ ማለቻት። ሀሴት እርግብን ሁሉ ነገር ጥላ ተናዳ ወጥታለች። ለሀና ሁሉ ነገርሽ ከሀሴት ጋር ይመሳሰላለቻት። እርግብ እኔስ አንቺ ምንም ነገርሽ አይመስልም፣ ለዛም የለሽም፣ ግርማ ሞገስም የለሽም፣ ምንም ነገርሽ አይመስልም አለቻት። እርግብን ተናዳ ነው የወጣችው። ሜላት መኝታ ክፍል ቁጭ ብላ ስልኳ የጎረጎረች ነው። መስፍን መጣ። ሜሉ እንዴት ነው ወጣት አለችው። አዎ ደህና ነኝ። ምን ሆነሽ ነው እዚህ የተቀመጥሽው? ምግብ የለም እንዴ? እና ይሄ መኝታ ክፍል ነው እንጂ ማድ ቤት አይደለም ነው። ቢሆንም እና እዛ ሳሉ ልጆች የሉም? እኔ ልጆችማ ሰላምና ምላሴ የሉም። ሰላምና ምናሴ የሉም። ሀናና ርግብ ደግሞ እናትሽ ቁጭ ብላ የሆነ ነገር እስካሁን ከጠዋት ጀምራ ወይኔ ልጄ ምን ልታደርገ ነው? ልጄ ማለት ማናት? ሀሴት ናታ። አይ እናትሽ ጥሩ መርማሪ እኮ ናት። ዝም በያቸው እስኪ። ግን ምን የተፈጠረ ነገር አለ? እኔ ሳላቅ እኔ ምን አቀለሁ? እናቴ በጠዋቱ ተነስታ ለሰላምን ሀና ደውለሽ ካላስመጣሻት አለቻት። አመጣቻት። አሁን ፈተዋቸው ይዛ ቁጭ ብላ እነሱ የመረመረች ነው። ልጆችን በዚህ ልክን ማሰቃየት ጥሩ አይደለም። እንግዲህ ከእናትሽ ጋር መከራከር ጥሩ አይደለም። እሷ ያላመነችበት ነገር መቼም እንደማታደርግ ታውቂያለሽ። አሁን እኔ እርቦኛል። እሺ ተነስ በቃ እንስራ ብላ ወደ ማድ ቤት ሄደች። ሀና ከእንቅልፏ ስትነሳ አባቷ ወንበር ላይ ቁጭ ብሎ ለባብሶ ጠበቃት። ብድግ ብላ ስትነሳ ቁጭ አለ። አባዬ ወዴት ልትሄድ ነው? አይ ልወጣ ነው እኮ። አባዬ ወዴት? ልጆች ልፈልግ። እሺ ቁርስ ሰርቼ በልተን እንወጣለን ስትለው አይ አይሆንም አልበላም። እንዴ አባዬ ምን ሆነ ነው? እኔ ጨንቆኛል። አይ ምንም አልሆንኩም እኔ አልበላም አላት። እሺ ለማንኛውም የሆንሽ ነገር ሳትነግሪኝ ለምን መጣሁኝ? የልጄ ሸክም ሆኜ ያለሁ ብዬ በጣም ጸጸት እንደ አባዬ እንደዛ አትበል፣ እናንተ እኮ መኖር አልችልም አለችው። አይሆንም እኔ አሁን ልጆች ፍለጋ ልወጣ ነው ብሏት ጥሏት ወጣ። ማላቅህ ሰው ሆንኩብኝ እኮ አባ ስትለው እኔ ነኝ ማላቅሽ ሰው የሆንኩት ወይስ አንቺ? ሀና አልከ ደገምኩ እኮ እና ማልልሽ ፈለግሽ? ሀንዬ ልጄ ሀና ለሜ ትለኝ ነበር። አይ እኔ ድሮ የታመምኩኝ ሰዓት ነው አባትሽ ነበርኩኝ። እሱ ድሮ የታመምኩኝ ሰዓት ነበር። አሁንማ ሁሉ ነገር ተቀይረዋል። ተቀየርሽ እኮ ማንነትሽ ደግሞ ማወቅ በጣም ከበደኝ አላት። የሀና አባት በረንዳ ላይ ቁጭ ብሎ ፈጣሪውን የለመነ ነው። ልጄን ልብ ስጣት፣ ምን ሆናብኝ ነው በታመምኩኝ ሰዓት እንደዛ ሁኜ አሁን ታሜ አንተ እንድወቅስ አደረግከኝ፣ ፈጣሪ ያስተካክለኝ ብሎ በጣም ፈጣሪውን የለመነ ነው። ሀና ወደ ሰላም ቤት ሄደች። ከሰላም ጋር ያወሩ ነው። ሰላም ምን ሆነሽ ነው ሀኒዬ? አይ በቃ አሁን የመጣሁበት ከጨረስኩኝ በኋላ ወደ ቤት ልሂድ አለቻት። ምን ነው ሀኒ ለምን ቸኮልሽ? ትንሽ ሰዓት ለምን አይቆይም? አይ አልቆይም ብሄድ ይሻላል እኮ። ምንድን ነው ሀኑ? አይ ብሄድ ይሻላል። አባቴ በተፈጠረው ነገር ምንም የሚያውቀው ነገር የለም። አሁን በጣም ተጨንቄያለሁ። ሀና አንቺ የሌላ ሰው ችግር ትፈቻለሽ፣ የራስሽ ችግር መፍታት አቃተሽ። አይ አባቴ ከነገርኩት ይጨነቃል ብዬ በጣም ፈራሁኝ። ለዛ እኮ ነው ምን ይሆንብኛል ብዬ ፈርቼ ነው። አይደለም ሀና ንገሪ፣ ያለው ነገር ቀስ አድርገሽ ንገሪ። በቃ እሺ እኔም ልሂድ፣ ሰላም ሁኝ አለቻትና ከቤት ወጣች። መስፍንና የሜላት እናት ቁጭ ብሎ ያወሩ ነው። መስፍን ቡና አፍልቶ አመጣላት። ቡናው ይጣፍጣል። አወሩ። እኔ ምልሽ አያቴ እናቴ ምንድን ነው ጠዋት ልጆቹ የምታደርጊያቸው የነበረው? እቺ እርግብ ናት ርብ የምትባለው ልጅ ምንም ነገር አልጣመኝም፣ ምንም ነገር ሊጣመኝ አልቻለም። ምን ሆነሽ ነው? በዲኤንኤ ተመርምረዋል፣ ውጤቱ መጥተዋል። ስለዚህ ምንም ማድረግ አንችልም። ሆኖም ቀረ መቀበል ነው ያለብን። አሁን ከሜላት ጋር መጣላት የለብንም። ሜላትን ይሄ ነገር ካውቃች ደግሞ ተዋት፣ እሷ ትጣላ። ምን አስፈራ? አይ ቤት ውስጥ ረብሻ መነሳት የለበትም። ተዋት። አንተ ነህ ወንድ ወይስ እሷ ናት? የቤት አባወራ ወንድ እኮ ነው። ሁሉ ነገር ማስተካከል ያለብህ አንተ እኮ ነህ። አይ እናቴ እንደዛ መሆን የለበትም። ዘንበል እንደፈለገች ማድረግ ትችላለች። እኔ ነገር ወፈታዋለሁ ብላ ተቆጣችው። ድሮ ወንዶቹማ ቤታቸው ተቆጣጥረው ሚስታቸው ተቆጥተው ነበር። የአሁኑ ደግሞ ወንዶቹ ሴት ሆኑ፣ ሴቶቹ ደግሞ ወንድ ሆኑ ብላ ተቆጣችው። አይ እንደዛው መሆን እኮ አይደለም፣ የው ሜላ ታውቂያታለሽ አይደል? በትንሹም በትልቁም እኮ ስለንትም አይ አይሆንም፣ እንደዛ ማለት አይደለም። ፊት አትስጣት፣ ሁሉ ነገር መወሰን የምትችል አንተ ነህ። ግን እኔ እቺ ልጅ ምንዋ አልጣመኝም፣ ምንም ነገርዋ ሀሴት አትመስልም፣ ምንም ነገርዋ ያቺ ናት ምስኪን ሀና፣ እሷ ናት ሁሉ ነገርዋ ደስ የሚለው ብላ በቃ ነገረችው። አሴ መንገድ ላይ ሀና ጠበቃት ጠበቃትና መንገድ ልቀቅልኝ አለችው። አንድ ብቻ አናግሪኝ አልፈልግም። ሀና ምን ሆነሽ ነው? የይቅርታ ልብ አልነበርሽም? ዛሬ ምን ሆነሽ ነው እንደዚህ ነገር የተፈጠረው? እኔ ምንም ነገር አልፈልግም አልኩህ እኮ ዞር በልኝ፣ ሌላ ነገር አታናግረኝ፣ ጨንቆኛል። ሀና ምን ሆነሽ ነው? እኔ አልፈልግም፣ ህይወቴን የሸጣችሁት። እኔ ብችል ኖሮ አንቄ ገድላችሁ ነበር ከጓደኞቹ ጋር፣ ግን ምንም ማድረግ አልችልም። አባዬ ከደሴ መጥተዋል። ያለው ነገር ሁሉ ነገር ነግሬዋለሁ። የፈለጋችሁ ነው እንዴ? Father መጡ ከደሴ? አዎ መጥተዋል። አሁን ዞር በልኝ፣ አይን ላይ አልፈልግም ብላ ሄደች። በጣም ነው የተናደደችው። እሱም ጸጸት ውስጥ ገባ። ምን ላድርግ ቃሌ በሆኑ ካትኩኝ ብሎ ተናደደ። ባላደረገው ነገር ዛሬ ጸጸት ውስጥ ገብተዋል አሴን። ሜላት ሳሎን ላይ ቁጭ ብላ ስራ የሰራች ነው። እርግብ መጣ። እማዬ፣ አቤት። ላውራሽ ፈልጌ ነበር። ምንድን ነው? ስራ ላይ ነኝ። ምን ፈለግሽ እንዴ? ሰሞኑን ልክ አይደለሽም። ልክ ምን ሆነሽ ነው? ምን ሆንኩኝ? ልክ ነኝ። ያጠፋሁት ነገር አለ? ምንም ነገር የለም። ሁለት ጥያቄ ልጠይቅሽ ፈልጌ ነበር እኮ። ምንድን ነው? ምንድን ነው ያደረግኩት? ምን ያጠፋሁት ነገር? ምንም ያጠፋሽው ነገር የለም። ግን ተቀይረሻል። አልተቀየርኩም። እኔ አሁን ስራ ላይ ስለሆንኩኝ። አይ እናቴ የምታወሪኝ በሙሉ ትክክል አይደለም። ትክክል ነው ሁሉ ነገር። አሁን ተመለሰልሽ? አይ እናቴ ብዙ ነገር ተቀይረሻል። እዚህ ቤት ማንም ሊቀበለኝ አልፈልግም ነበር። አንቺ ነሽ የተቀበልሽኝ፣ አንቺ ነሽ ከልብሽ የተቀበልሽኝ የነበረው። አሁን የአንቺን ልብ አጣሁት። በጣም ተጨንቄያለሁ። እኔ ነገሩ በሆኑ የሆነ ነገር ሆኖብኛል። እናቴ እንደዚህ አትሁኝ። ምንም የተፈጠረ ነገር የለም። ነገራቶች ሲስተካከል ድረስ ዝም ብለሽ ቁጭ በይ፣ ሂጂ አሁን ስራ ልስራበት አለቻት። እሺ በቃ እናቴ ካስከፋሁሽ ይቅርታ አለቻትና ትታ ሄደች። ሜላት በጣም ተናደደች። ተቀየረችባት ሁሉ ነገር። የሀና አባት ሆነ ብሎ አሴን የፈለጉት ነው። መጨረሻ ላይ ስልኩ አግኝተው ደወሉለት። በሰው አስደወሉ። መጣ፣ ተገናኙ። እንዴ father መጡ እንዴ? አላወቅኩትም እኮ። አዎ አሁን መደሴ ሂጄ መጥቼ ጎረምሳ ሆንኩኝ እኮ ተቀየርኩብህ። አዎ እንዴት ነህ? ደህና ነህ? ጠፋህ እኮ ስፈልጋችሁ ያልደረስኩበት ቦታ እኮ የለም። ስንት ቦታ ፈለግኳችሁ። ጓደኛህ እንዴት ደህና ነው? መቼ ነው የመጡት? በቅርብ እንዴ ምን ነው ሰፈር ላይ ስፈልጋችሁ አጣኋችሁ? አዎ ሰፈር ቀይረናል። ለምን ግን አደራችሁ በልታችኋል። ሀናን አደራ ብያችሁ አደራችሁ በልታችሁ ሌላ ቦታ ሄድ። አይ ሀና እኮ ሰው አያስፈልጋትም። ሀና ጎበዝ ልጅ ናት፣ በራሷ የምትተማመን ልጅ ናት። ወንድ በላት። አይ ቶ አደራ ብዬ ሂጄ ልጄን እንደዚህ ሜዳ ላይ ትጥላታለህ። አሁን በልተሃል። አይ ናሽ አሁን ልጋብዝህና ስለ ሀናም አንዳንድ ነገር እናወራለን። ሀና በጣም ተቀይራለች። የተፈጠረ ነገር አለ? እኔ ምንም ነገር ልትዋሽኝ አልፈልግም። እያንዳንዱ ንገረኝ። እሺና ሂዱ ምግብ ገበዘው በሉ። መንገድ የተጓዙ በቃ አሁንና ቤት እንሂድ። እኔ አልሄድም። ለምን አልሄድም? እኔ እንዴት ምን ችግር የተፈጠረ ነገር አለ? ምንም የተፈጠረ ነገር የለም። እና ለምን ነው የማትሄደው? እኔ ለመሄድ አልፈልግም። ይጭ ሁለታችሁ በጣም ታስጠላላችሁ ብሎ ተናዶ ሄደ። የሰላም አያት መኝታ ክፍል ቁጭ ብላ አሁን ፎቶን ያየችው ነው። በቃ ተያያዘችው ፎቶውን። ሰላም ወደ መኝታ እንዴ አስቴር አሁንም እዚህ ፎቶ ላይ ነሽ? አዎ እኔ በጣም ጥያቄ ፈጥሮብኛል። ናፍቃኛለች። ከየት ላግኛት? እቺ ድንቡሽቡሽ ናፍቃኛለች። አንቺ አትናፍቅሽም? ትናፍቀኛለች። እንደ ትንሽ እንደ ታናሽ እህት አልነበረችም። ስትመክረኝ ሳጠፋ እንደዚህ አይደለም ስትለኝ፣ ምግብ ሳልበላ ብይ ስትለኝ ብዙ ነገር ሆና ናፈቀኝ። ትንከባከበኝ ነበር። እኔ ሁሉ ነገር ናፍቆኛል ብላ ሰላምን ፈትዋን ይዛ አቅፋ ያለቀሰች ነው። ግን አሁን አንቺ ያቺ ርግብ ምትያት አመንሽባት አይደለችም ልትሆንም አችልም አለቻት ሰላም። ጎሽ አሁን አንቺ ልክ መተሻል አለቻት። አሁን በቃ ፈትሆን አስቀምጩና ነይ እንውጣ ብላት ሰላም ተያይዘው ወጡ ከአያት ዋጋ። ሁሉም ነገር ከሀና ጋር ይመሳሰላል። ግን አሁን ምን ዋጋ አለው ብለሽ ነው? እቺ እርግምቷ ምንም ነገር አልጣመኝ አለቻት። አዎ አሁን ሁሉ ነገር አልቋል እኮ አያቴ። አይ በዚህ ምድር ሰው ካልሞተ ምነቱ አወቀ አይባልም። ሁሉ ነገር ይስተካከላል። በቃ እሺ ነይ እንውጣ አለቻትና ወጡ። ሀና ቤት ስትመጣ አባቷ አጣችው። የሰራችው ምግብ የተበላ ነገር የለም። አባዬ ምን ሆኖ ነው? ምን አስቦ ነው? የት ሂዶ ነው? የት ሂጄ ልፈልገው? በቃ ጥያቄ ፈጠረባት። ምንም የምታደርገው ነገር በሙሉ ጠፋባት። ጸጸት ውስጥ ገባች። ንንገረው በቃ አሁንማ ያለው ነገር ሁሉ ነገር መናገር አለብኝ። ለምንድን ነው የብቻዬ እንደዚህ መሆነው? አባዬ እኮ ያጣሁት እኮ ነው የብቻዬ የሰራሁኝ የብቻዬ እንደዚህ የሆንኩኝ ብላ በጣም ጸጸት ውስጥ ገባች። የምታደርገው በሙሉ ጠፋባት። ሰላም ሳሎን ላይ ተኛች። ሰላም ምን ነው አለቻት። አይ ቤተሰቡን ሰላምዬ ብሎ ይጠራኛል። አንቺ ሰላም ስትኝ እኮ ነው። እሺ ይቅርታ ሰላምዬ። አዎ እኔ ምልሽ አያትሽ በቃ እንደዚህ ጨቅጨቃ ናቸው። ምን ማለት ነው? አይ አንድ የያዘችው ነገር አትለቀውም። በቃ እሱን ይዛ ሙጭጭ ፈቶን ይዛ አሴት አይደለሽም ያለችኝ ጭቅቀር ምን አንቺ እውነታው አንቺ ጋር አይደል? ፈቶ መስቀል ያለው አንቺ ጋር አይደለም? እውነታው እጇ ላይ የሌለ ሀና ትጨነቅበት እንጂ አንቺ ለምን ተጨነቅሽ? እውነት ይዘሽ አይደል የምትጓዥው? ስለዚህ ምን አስጨነቀሽ? አያቴ ከሆነ አንድ የያዘችው ነገር ያላመነችበት ነገር እስከ ጥግ ነው የምታደርሰው። መቼም አትተወውም። አያቴ በጣም ጎበዝ ናት። አንዴ ከያዘች አትለቅም። ስለዚህ አንቺ እምነት አለሽ አይደል? ፈቶ አንቺ ጋር አለ አይደል? ምን አስጨነቀሽ? ሀናን ትጨነቅበት። አይ እኔ አይደለሁም የምትይ ከሆነ ከአሁኑም ሳትዋርጂ ሁልቅ ብለሽ መውጣት ትችያለሽ አለቻት። አስፈራራቻት። ነው እንዲህ አለች።